አልፋ ኦሜጋ ሚዲያ ሚኒስትሪ ፕሮግራማችን ነው። እንግዲህ እንደሚታወቀው ባለፈው የመጽሐፍ ቅዱስ ክፍላችንን ስናጠና የዮሐንስ ወንጌል መግቢያ ዋና ዋናዎቹን የዮሐንስን ባህሪዎችን አይተናል። አሁን በምዕራፍ 1 የሚገኘውን ሎጎስ የሚለውን ትልቅ ክፍል ነው የምናየው። ይህንን ክፍል ለማየት ነው እንግዲህ እንትን ያደረግነው ማለት ነው፣ ፕሮግራም ያደረግነው። እግዚአብሔር ይባረክ። ስለዚህ ሁላችሁም አብራችሁ ከኔ ጋር ሆናችሁ ይህንን ፕሮግራም እንድትከታተሉ ይሁን በጌታ በኢየሱስ ክርስቶስ ስም አሳስባችኋለሁ። እግዚአብሔር ባርካችሁ፣ ተባረኩ። በጌታ በኢየሱስ ክርስቶስ ስም ፕሮግራማችን እንጀምራለን። እንግዲህ እንደሚታወቀው ሎጎስ የሚለውን ክፍል አሁን ከኔ ጋር ሆነን እንጀምራለን ማለት ነው። ሎጎስ ማለት ስም ነው። ሎጎስ noun ነው፣ ያው ስም ነው። ዋናው የሎጎሱ ትርጉም ማየት ከመጀመራችን በፊት እንግዲህ ሎጎስን በሁለት ነገር መስመር እናስይዛለን። በሁለት መስመር ለማስያዝ ሞክራለሁ አሁን ማለት ነው። ሁለት ነጥብ ለማስያዝ ሞክራለሁ። አንደኛው ሎጎስ የስነ መለኮት ፍቺ ነው። ሎጎስ ማለት የስነ መለኮት ፍቺ ነው። የእግዚአብሔር ቃል ወይም መለኮታዊ ምክንያትና የፍጥረት ቅደም ተከተል ነው። የፍጥረት ቅደም ተከተል ነው። በአንደኛው በዮሐንስ ወንጌል ውስጥ ከሁለተኛው ስላሴ ብለን የምንጠራው Trinity፣ በእርግጥ በመጽሐፍ ቅዱሳችን ላይ ስላሴ የሚል ቃል የለም። ነገር ግን ይሄ አጠራር የተለምዶ አጠራር አብ፣ ወልድ፣ መንፈስ ቅዱስ የምንለው አካል ከእሱ ጋር ዮሐንስ በውስጥ ተገልጦ እናየዋለን። ሲገልጸው ለማሳየት illusion ሲጠቀም identify ሲያደርግ እናየዋለን ማለት ነው። ሁለተኛው በ Jungian ስነ ልቦና ሳይኮሎጂ ሲፈታ ደግሞ ከአኒሚዩስ ጋር የተቆራኘ ነው። ምክንያቱም ይሄ ፍቺ መርህ ነው ማለት ነው። ደግሞ አለው በ Jungian ስነ ልቦና አፈታት ሲፈታ ደግሞ ከአኒሚዩስ ጋር የተቆራኘ ምክንያታዊ የፍቺ መርህ ነው ማለት ነው ይሄ ሎጎስ የተባለው። ስለዚህ ይሄ ምክንያታዊ የሚለው እንዲያዝልኝ እፈልጋለሁ ማለት ነው። በዚህ አጋጣሚ ምክንያታዊ ሲል ምን ለማለት ፈልጎ ነው ማለት ነው። ስለዚህ ትርጉሙን ቀስ እያለን በዚህ እየፈታነው እንሄዳለን። ትርጉሙ ሎጎስ ትርጉሙ ከግሪክ ቃል የተገኘ ሲሆን ሎጎስ ማለት አመክንዮ ማለት ነው። ሎጎስ ማለት አመክንዮ ማለት ነው። ሎጎስ ዓላማውን ወይም ዓላማ ያደረገውን አድማጮች ለማሳመን ወይም ለማሳመን ጥቅም ላይ የዋለ አረፍተ ነገር ነው። Sentences ነው። አረፍተ ነገር ነው። ይህ ማለት ይሄ አረፍተ ነገር የምንለው sentences የምንለው ይህ ማለት ይሄ አረፍተ ነገር ወይም ክርክር ሆኖ ሲገለጽ የሚችል የጽሁፍ ቴክኒክ መሳሪያ ነው። ስለዚህ በዕለት ተዕለት ህይወት ውስጥ ክርክሮች ላይ የተመሰረተ ሲሆን በእነዚህ pathos እና ethos በመሆን ከሎጎስ አጠገብ ጋር በመሆን በመዋሃድ ለትርጉሙ ብቃት ይሰጣሉ ማለት ነው። ለዛ ለአረፍተ ነገሩ ዋናው አቅጣጫን ትርጉምን ይሰጣሉ ማለት ነው። ይሄ ነው ሎጎስ ብለን በመጀመሪያ ደረጃ እንደ ትርጉም ያስቀመጥነው ማለት ነው። ሌላኛው ደግሞ ሎጎስ ብዬ ያስቀመጥኩት በቀላሉ ማለት ነው። What is in the simple word logos ምን ማለት ነው? በቀላሉ ሎጎስ ምን ማለት ነው? ሎጎስ ማለት ከኤቶስ እና ከፓቶስ ጋር በመሆን የጽሁፍ ወይም በአጻጻፍ ቃላት ውጤታማ የንግግር ወይም የጽሁፍ ጥበብ ማለት ነው። Wisdom ነው ሎጎስ የምንለው። ከሎጎስ እና ከኤቶስ ፓቶስ ጋር በመዋሃድ የጽሁፍ ወይም በአጻጻፍ ቃላት ላይ የሚቀመጥ ውጤታማ የሆነ የንግግር ወይም ደግሞ የጽሁፍ ጥበብ ማለት ነው ሎጎስ ማለት። ስለዚህ እዚህ ጋር ዋና very important የሆነ ከነዚህ ሶስቱ የማሳመኛ ዘዴዎች፣ እነዚህ ሶስቱ ማሳመኛ ዘዴዎች የምንላቸው እነዚህ ሎጎስ፣ ፓቶስ፣ ኤቶስ ናቸው። እነዚህ ሶስቱ የማሳመኛ ዘዴዎች ሎጎስ አንዱ ነው ማለት ነው። ሎጎስ ማለት የአድማጮችን አመክንዮ ወይም ምክንያት የሚሰብክ ክርክር ነው። ሎጎስ ማለት የአድማጮችን አመክንዮ ወይም ምክንያት፣ አመክንዮ ማለት ሎጎስ ራሱ አመክንዮ ነው። ምክንያት ራሱ ሎጎስ ነው። የሚሰብክ ክርክር ነው። ሎጎስ ክርክር ነው፣ ንግግር ነው ሎጎስ ማለት። ስለዚህ የሚፈለገው ዋናው በ in another word፣ በሌላ አነጋገር ወይም ደግሞ በሌላ አገላለጽ እነዚህ አርማዎች፣ እነዚህ ሶስቱ አርማዎች ስርዓቶቹ በትክክለኛው የጽሁፍ ይዘት ውስጥ ያለ ክርክር ይይዛሉ ማለት ነው። ተዋህደው ስርዓት ይዘው ይሄዳሉ ማለት ነው። ይሄ ነው እንግዲህ በግሪክ ፍልስፍና ውስጥ ዮሐንስ ሎጎስ የሚለውን ዋናውን ትርጉም ሊጠቀም የቻለው። ሌላ የሚፈለገው እንግዲህ ሎጎስን ካየን እስኪ ኤቶስ ምን ማለት ነው? ኤቶስ ምንድን ነው? ኤቶስ ትርጉሙ ከነዚህ ከሶስቱ የአሪስቶኒያ የይግባኝ ጥያቄዎች አንዱ ነው። ኤቶስ የአድማጮችን ስነ ምግባር ወይም ስነ ሀሳብ ኃላፊነቶችን ለመጥቀስ የታሰበ ማንኛውም የመከራከሪያ ነጥብ ነው። ወይም ደግሞ ለመከራከር የመከራከርን ዋናውን ሀሳብ የሚያመላክት ነው ኤቶስ። እንደ ጸሐፊ የክርክሩ አድማጮች ለማሳመን ሶስቱን ይግባኞችን ይጠቀማል ማለት ነው አንድ ጸሐፊ። ሌሎቹ ሁለቱ ፓሮችና ሎጎሶች ስሜትና ሌጎስ logic ናቸው ማለት ነው። ይሄ ነው ዋናው የፍልስፍናው part ማለት ነው። ስለዚህ የሚቀጥለውን ደግሞ part እናያለን ማለት ነው። እግዚአብሔር ይባረክ። ሌላኛው ደግሞ ይሄ the conception of logos የምንለው ይሄ ሎጎስ ጽንሰ ሀሳቡ ምንድን ነው? ሎጎስ፣ የሎጎስ ጽንሰ ሀሳብ conception ኑ ምንድን ነው? ሎጎስ የአርማዎቹ ጽንሰ ሀሳብ አንዱ ሲሆን ሎጎስ በግሪክ ቃል ምክንያት ወይም ደግሞ በአብዝተን ስንጠራው፣ ማለት ሎጎስ የምንለውን አብዝተን በምንጠራበት ጊዜ ይሄ ሎጎስ ቃል ነው ማለት ነው። ተደጋጋሚ ቃል ነው። እስኪ እነዚህን ሶስቱን እነዚህ ብዙ አርማ ሎጎስ የምንለውን እናያለን ማለት ነው። በተደጋጋሚ የሚጠራውን ማለት ነው። በግሪክ ፍልስፍናና በስነ መለኮት ውስጥ መለኮታዊ ምክንያት በከዋክብት ውስጥ በግልጽ የተቀመጠ ቅደም ተከተል በመስጠትና ቅርጽና ትርጉም በመስጠት የያዘ ይሄንን ሎጎስ የምንለውን ምክንያታዊ ንግግር እንዴት አድርጎ ለክርክር እንደሚረዳን እንመለከታለን ማለት ነው። በዚህ ይሄ የ conception ኑ ሀሳብ ማለት ነው። ይሄ ሎጎስ የምንለውን conception ሀሳብ አስረግጦ ሲያስቀምጥልን ማለት ነው። እግዚአብሔር ይባረክ። ሌላ የአርማዎቹ እንዴት ለክርክር እንደሚረዳ ማለት ነው። ይሄ ሎጎስ የሚለው የእነዚህ ሶስቱ ተያያዥ አርማዎች እንዴት ለክርክር እንደሚረዳ እናያለን ማለት ነው። ሎጎስ ለተመልካቾች ሎጂካዊ ጎን ይግባኝ ማለት ነው። ለአድማጮች ምን ትርጉም እንዳላቸው ማሰብ እና ክርክሮን በሚገነቡበት ጊዜ ያንን መጠቀም እንዳለቦ እንደማለት ነው። እንደ ጸሐፊዎቹ ተጨባጭና ግልጽ በሆኑት ግቤቶች ውስጥ አመክንዮ ማቅረብ ማለት ነው። ይሄ አመክንዮ ማቅረብ የሚለውን የተባለውን ሕግ ወይም ደግሞ እነዚህ ሎጎስ የምንለውን በመጠቀም ማለት ነው። አመክንዮን ለማቅረብ የሚረዳ ተጨባጭ የክርክር አረፍተ ነገር ማለት ነው። ተጨማሪ ማስረጃ ሎጎስ፣ ያው ሎጎስን ለመተርጎም በእግዚአብሔር ፊት እስኪ ሎጎስን እንተርጉመው። ሎጎስን መተርጎም ስንል በግሪክ ፍልስፍና ውስጥ እነዚህ አርማዎቹ ግዑዝ አካል ያልሆነ በአጽናፈ ዓለሙ ውስጥ በትዕዛዝና ለዓላማ አስፈላጊ የሆነ ኋላ ቀር የሆነ ህይወት ነው። አልባና ረቂቅ የሆነ የፍልስፍና ጽንሰ ሀሳብ ነው ይሄ ሎጎስ የተባለው። ስለዚህ በዕብራይስጥ አስተሳሰብ ሎጎስ የግል ነው። በዕብራይስጥኛ የዕብራውያኖች ሲተረጉሙት ይሄን ሎጎስ የሚለውን እንደ ግል ነው የሚያዩት። እርሱ ይላሉ በእርግጥነት የአንድነት አብሮ የመኖርና ዓላማ ያለው ኃይል ነው። ልዩ ነጥቡ ግን በመጽሐፍ ቅዱስ ሎጎስ እንጂ እርሱ አይደለም ብለው ያምናሉ። ሎጎስ የሚለው ቃል ለመተርጎም የተደረጉት ሁሉም ሙከራዎች በተወሰነ ደረጃ ብቃትነት ላይ ወድቀዋል ወይም ደርሰዋል። ቃሉ ስጋ ሆነ በመካከላችን ኖሯል በማለት ዮሐንስ ቃሉ ስጋ ሆነ በመካከላችን ደግሞ አደረ ብሎ ይሄ ሙሉ በሙሉ በእንግሊዝኛ ቃልን ለመያዝ የሚችል የለም ብሎ ባሰፈረው ፈላስፋዎች ሎጎስን እንደ አመክንዮ ወይም ደግሞ ድርጊት ወይም ደግሞ ለመተርጎም ሙከራ ተደርጓል ማለት ነው፣ በዚህ ማለት ነው። ስለዚህ ይሄ ዋናው ሎጎስ የምንለው ቃል በእንደዚህ እየተተረጎመ በእንደዚህ እየተፈታ ነው የሚሄደው ማለት ነው። እነዚህ ሁሉ በቂ ትርጉሞች ናቸው። እነዚህ ያየናቸው እስካሁን ድረስ በቂ የሆኑ ትርጉሞች ናቸው። ስለዚህ አስፈላጊ የሆነ ተፈላጊ ቃል እዚህ ጋር ለሁላችንም ሊረዳን የሚችል አንድ ትርጉም አለ። ይሄ ደግሞ ሎጎስ በስራ ላይ ያለ ዘላለማዊ ቃል ነው። ሎጎስ በስራ ላይ ያለ ዘላለማዊ ቃል ነው። ግን ያልተለመደ እርምጃ ወይም የስሜት መግለጫ አይደለም። ሎጎስ ማለት በዮሐንስ ወንጌል ውስጥ ይፋ የተደረገው ይሄ በፍጥረት እና በስነ ምድራዊ መንገድ የሚሰራ መለኮታዊ ተዋናይ ነው። ሎጎስ ቃል ስጋ ሆነ፣ በመካከላችን ኖረ። አንደኛ እዚህ ጋር ዮሐንስ አስደንጋጭ መደምደሚያ ነው የሚሰጠው። ያው የተጠቀመው ክርስቶስ ወደ ሰብአዊነታችን ገባ፣ ወደ እኛ ስጋዊነታችን ገባ፣ ጊዜያዊ ውስን ነው ካለው ሁኔታ ጋር ያለ ቅድመ ሁኔታ ይሄ የዘላለም የመጎብኘነትን ታላቅ ጊዜን ነው የሚያሳየው። ስለዚህ ይሄ የሎጎሱ በ God presence ላይ አድርጎ ትርጓሜ ሲሰጠው ነው የምናየው። ይሄ interpreting the logos in presence of God ብለን እናየዋለን ማለት ነው። ስለዚህ ደስ የሚለው ዘላለማዊ የመጎብኘትን ጊዜን ሳይገድብ ነው እዚህ ጋር ቃል በእኛ ላይ አደረ ብሎ ዮሐንስ እዚህ ጋር ያስቀምጥልናል ማለት ነው። ስለዚህ ይሄ ባጭሩ ሎጎስ ምን ማለት እንደሆነ እያየን ያለነውን ክፍል እያየን ያለነው። እንግዲህ ይህ የምትከታተሉት ያላችሁት ፕሮግራም የአልፋ ኦሜጋ ሚዲያ ቅኝት ወይም ደግሞ Discovering ብለን የሰየምነውን የመጽሐፍ ቅዱስ ጉብኝት ፕሮግራማችን ነው። ከኛ ጋር ሆናችሁ ይህንን ፕሮግራም በምትከታተሉበት ጊዜ እግዚአብሔር ይባረክ። ደግማችሁ መጽሐፍ ቅዱሳችሁ እንድታነቡና ከኛ ጋር ሆናችሁ ይህንን የመጽሐፍ ቅዱስ ክፍል እንድትከታተሉ እናበረታታችኋለን። እግዚአብሔር አምላክ ይባርካችሁ። አሁን ደግሞ የሚቀጥለውን ሀሳብ እንደገና ረግጠን ሎጎስ ምን እንደሆነ እናያለን ማለት ነው። እግዚአብሔር ይመስገን።